ውሸታሟና አጭበርባሪዋ የአቶ ብሩክ ሚስት ወይዘሮ ማህሌት በወደደችውና በባሏ ጓደኛም ተከዳች። ከሞገስ ጋር ሆና ባለቤቷን ልትጎዳው በድጋሜ ወደሱ ጋር ሄዳ ሀሳቡን ስታነሳበት አልችልም፣ እስከዚህ ድረስ ምን አደረገን ብሩክ ብሎ ለማህሌት ነገራት። ማህሌትም እንዴት እንደዛ ትላለህ ስትል ለሞገስ ነገረች። ሞገስ እንደሚያደርገውና በጭራሽ እስከ ዛሬም በፈጸመበት ክፋትና ግፍም በዛም ተጸጽቶ እንደማያደርገው አስጠንቅቆ ለማህሌት ነገራት። ልጅ ምሳሌን ልትደበድባት ክላሷ እንደሆነች የቤት ሰራተኛዋ ቅድስት ከእሷ ጋር ጸብ ተፈጠረ። በሩን ቆልፋባት ወደ ውጪ ልጅ ምሳሌን ቅድስት ይዛ ወጣች። ኤፍራታ እውነቱን ማመን ያለማመን ያንተ ጉዳይ ነው ብላ እውነቱን ፍርጥ አድርጋ ለአቶ ብሩክ ነገረችው። ልጅቷ እንዳትታከም እያደረጉ ነው ሞገስና ማህሌት፣ ቤቱንም ውሸቱን ነው አይገዛህም መኪናህንም ስትል ለብሩክ ነገረችው። እውነት የት መረጃ ሰምተሽ ነው? እውነትሽን ነው ወይ? እንዴትስ እንደዚህ ልትይኝ ቻልሽ? ሞገስ እኮ የማምነው ጓደኛዬ ነው። እውነት ሞገስ ይህንን ነገር ይሄን አደረገው ብሎ ለኤፍራታ ነገራት። አንተ ይህንን ማመን ካልቻልክ ሁሉንም ነገር ቅድስት ታውቃለች ስትል ለብሩክ ነገረችው። አልሰማ ብዬ ነው እንጂ ቅድስትማ ነግራኛለች አለ እየዛተ ወደ እሷ ጋር ሄደ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቤተሰብ የሆናችሁ ቪዲዮውን like ና share በማድረግ እስከ ፍጻሜው እንድትከታተሉ ስል በአክብሮት ጠይቃለሁ። ምሳሌ ድራማ ክፍል 25 በጉጉት ሲጠበቅ የነበረው የኤፍራታ ለብሩክ በቅናት እየተነሳሳ ልትነግረው እያለችውን እውነቱን ነግረዋለች። እሷ ደግሞ ተናግራ ልትሄድ ስትል ብሩክ እንዴት ይሄ ነገር እውነት ሊሆን ቻለ? ማህሌት እኮ ትሰክራለች ብላይ ነበረ ሲልም ለኤፍራታ ነገራት። እኔ አልሰከርኩም፣ ያንተን ማመን ያለማመን ያንተ ጉዳይ ነው ስትል በልጁ ጉዳይ እንዳትታከምና ከኋላው የገዛ ባለቤቱ እየጎዳችው ጓደኛውም እያስመሰለ እየጎዳው እንደሆነ እውነቱን ነግረዋለች። እሱም ቀጥታ ተናዶ ልጅ ምሳሌን ይዛ ወጥታ ከቅድስት ውጭ ላይ እንደነበረች እሱም ወደ እነሱ ጋር ሄዶ ጋብዟቸዋል። ልጅቷ እራበኝ ስትል በጣም ተናዷል። ቅድስት ፊቱን አይታ ጋሼ ሰላም አይደለም ወይ ምን ሆነህ ነው ስትል ጠየቀችው። ደህና ነኝ ብሎም መለሰላት። ልጅ ምሳሌ ማህሌት በእሷ ምክንያት ቅድስትን እንደደበደበቻትና እውነቱን ለብሩክ ነገረችው። እሱም ደግሞ አንቺ ምንም የሚያሰጋሽ ነገር የለም ከእንግዲህ በኋላ ብሎ ሁሉንም ነገር ፊት ለፊት መጋፈጥ እንዳለበት ለቅድስት ይነግራታል። ሂሳብ ይከፍልና ብሩክ ይሄዳል። እሷ ልታንቃት እንደነበረም ሁሉንም ነገር ሁለቱ እያወሩ ነበር፣ የቤት ሰራተኛዋና ቅድስት። አንቺ ግን ጎበዝ ነሽ እያለች ቅድስትን እያሞገሰቻት ነበር። በአንቺ የመጣብኝ እያለችም ቅድስት እየመለሰችላት ነበር። ሞገስ በብሩክ ላይ ያደረገው ነገር እየጸጸተው በጣም እየተቆጨ እኔ አልችልም ሲላትም አሁንም እንዲያራዝምላትና የውሸት እሱ እንዲጎዳ ልጅቷ መሞቻዋ ደርሷል እያለች ለሱ ስትነግረው እሱ እንደሚያደርገው እውነቱን ነግሯታል። ለምንድን ነው ምን ያህል ጊዜስ አመት ይሆንልሽ ወይ እያለ እንደሱ እንኳን ሳይሆን 2 ወር ትለዋለች። አላደርግም በጭራሽ ብሎ የመጨረሻውን ለሷ ያሳውቃታል። በጣም ትንጨረጨራለች በዛ። እሱም በድሮ ፍቅረኛው ላይ እያሳለፈውንና እናቱ ከሀገር ውጣልኝ ሉላን ይዘህ እያሉ የነበሩበትን ጊዜ እያስታወሰ ነበር። ያቺ ፍቅረኛ እንደከዳችውም እሱም የገዛ ጓደኛውን ብሩክን እንደከዳበት እያስታወሰው ነበር። አንቺ እንደከዳሽኝ እኔም ከዳሁት ጓደኛን እቃሌን አልተቀበልኩም እያለ እየተብሰለሰለ በእናቱ የተመከረበትን ጊዜ እያሳለፈ ሌላ የሚወዳት ልጅ ደግሞ ከእሱ ጋር ከሞገስ ጋር ጸብ እንደፈጠረና እሱን በሳምንት ውስጥ የማትታዩ ከሆነ ጥቁር ለብሰሽ ሬሳው ላይ ትቆሚያለሽ እያለ ሉላን እያስጠነቀቀበትን ጊዜ ሉላ እያስታወሰችም ነበር። ያንን ሁሉ እሱም ደግሞ ለሞገስ ብላ እሷ አልፈልግም እያለችበትን ጊዜ ሁሉ ነበር። ግን እሷ እንደከዳችው።
እሱም ጸባዩ ተቀይሮ ሞገስ በድሮ መልካም ሰው ሆኖ በእዛች በሉላ ምክንያትም ተቀይሮ ክፉም እንደሆነ ነው። በፊት እኛም ጥሩ ነበርን፣ ጊዜ ቀይሮን ነው እንጂ እንደዚህ ክፉ የሆን ነው ብሎ ለማህሌት ይነግራታል። ማህሌት ተንኮለኛዋ ወደ ጓደኛዋ ጋር ሄዳለች። ብሩክም ከምሳሌና ከቅድስት ጋር እናንተ ምግቡን በልታችሁ ኑ ብሎ እሱ ወደ ቤት ተመልሶ በማህሌት ላይ የሚፈጽመውን ሊፈጽም ወደ ቤት ተመልሶ ቢፈትሽም ሁሉም class እሷ የለችም። አለቅሽም፣ በእኔ ላይማ እንደዚህ ያደረግሽብኝ አንቺ ክፉ፣ አንቺ ጨካኝ እያለ በጣም ተናዷል። ቅድስትና ምሳሌ መጡ። ጋሼ ደህና ነህ ሆይ ምንድን ነው የተፈጠረው? እያለች እውነቱን እንድነግራትም ብትፈልግ እሱ የጠየቃትና ሊጠይቃት እየፈለገው ጥያቄ አለ። ስለ ሞገስና ስለ ማህሌት የምታውቂው ነገር ካለ እውነቱን እንድትነግሪኝ እፈልጋለሁ። አንቺ ለእኔ ብዙ ነገር አድርገሽልኛል፣ ትዳሬ እንዳይፈርስ ልጄ ጤንነት ላይ እንድትቆይና ብዙ ነገር አድርገሽልኛል። ግን አንድ ነገር ልንገርሽ፣ ይህንን ነገር እንዳትደብቅኝ ሲልም ለቅድስት ይነግራታል። ቅድስትም ስልክ እንደምታወራና ከኤፍራታ ጋር ደግሞ ውጭ ላይ መገናኘት እንደሚፈልጉ ከሞገስ ጋር ቁጭ ብለው ሲያወሩ ሰምቻለሁ ስትል ለእሱ ትነግረዋለች። እሱም ነካ እንደዛ ነው ማለት ነው፣ ውጭ ላይ ከሱ ጋር ይገናኛሉ ማለት ነው ሲል ለእሷ ይነግራታል። ሌላስ የሰማሽው ነገር ካለ ንገሪኝ ብሎ ለቅድስት ቢነግራትም ቅድስት ይህንን ብቻ እንደሰማች ትነግረዋለች። የልጄን ነገር አደራሽን፣ ምንም ቢፈጠር ምንም አደራሽን ልጄን ጠብቂልኝ ብሎ ወደ ሞገስ ጋር ሄዶ ሞገስን ለማናገር ወደ እሱ ጋር ለመሄድ አስቦ አደራውን ለቅድስት ሰጥቷታል። ኤፍራታ ጋር ሄዳ ተንኮለኛዋ ማህሌትም እተወኝ እካደኝ እኮ ስትል ትናገራለች። ኤፍራታ ግን የራሷን ጉድና የውሽምዬን ጉድም ዝርግፍ አድርጋ ለባለቤቷ ለብሩክ እንደተናገረችባት አላወቀችም። ጉድ ሆኜልሻለሁ እኮ ከእንግዲህ በኋላ እሱ አያገባኝም፣ አላቅሽም፣ አልፈጽምም አለኝ ስትል ለኤፍራታ ትነግራታለች። ኤፍራታ ደግሞ ነግሮት ይሆን ወይ ብሩክስ አውቆ ይሆን ወይ እያለች ለማህሌት ትነግራታለች። አይ ብሩክ ያወቀ አልመሰለኝም፣ ሞገስ ግን እኔ እንዲህ አይነት ነገር አላደርግም፣ ተጸጽቻለሁ ባደረግኩት እስከ ዛሬ ብሏል እያለች ለኤፍራታ ትነግራታለች። ሞገስም እንዴት አድርጌ ነው ይቅርታ የምጠይቀው እክስሃለው ጓደኛዬ እያለ ለዛ ለጓደኛው ማለት እንዳለበትም እራሱ እየጠየቀ ነበር። ደውሎለት ነበር ለብሩክም እንደደወለለት ለማግኘት እንደሚፈልግና እስከዛሬ እየጎዳውን እክስሃለው ጓደኛዬ የሚለው ነገር ያንን አውርቶ ለማግኘት ተፈልጎ ነበር። ብሩክም ቀድሞ ስላወቀ ስቆበት በቁጣ ወደ ሞገስ ጋር ለመሄድ ወስኗል። እቤት እየቀሩትና የልጅን ነገር አደራ ብሎ እየነገራት ምሳሌን እንድትጠብቅለት የፈለገው ቅድስት ናት። እሷ ደግሞ አንቺን ነው የምወደው እያለች ለቅድስት ነግራታለች። ውጭ ላይ እያጫወተቻት በዛም ደስተኛ ሆኖ እንደ በረዳት ጃኬቷን አልብሳት ልጅቷ በጣም ደስተኛ ሆና ማህሌትን አልወዳትም እያለችም እየነገረቻት ነበር ለእቤት ሰራተኛዋ ለቅድስት። ቅድስት ለብዙ ጊዜ እውነቱን መናገር የከበዳት ጋሼ ተጠንቀቅ፣ የቀረበ ጓደኛ ሁሉ ወዳጅህ አይደለም እያለች ለብሩክ በነገረችው ጊዜም መናገር የምትፈልገውን ነገር ለምን በግልጽ አትነግሪኝም እያለ ለዛች ለቅድስት ነግሯት ነበር። አሁን ላይ ገብቶት ግን እኔ ሳይገባኝ ቀርቶ ነው እንጂ እሷ ስነግራኝ ነበር ብሎ ለራሱ ተናግሯል። ያንን እሷ የምታውቃለች ብላ ኤፍራታ ለብሩክ ስትነግረው ማህሌት ተንኮለኛዋ በመጨረሻ እንግዲህ ሲከፋኝ የምሸሸገው ባለቤቴ ሲፈታኝ ወደ እሱ ጋር ነው ብላ ከኤፍራታ ጋር እስከ መጣላት ድረስ የደረሰችውና ብሩክ ቢያባረረኝ ሞገስ ጋር ሆናለሁ ብላ ሞገስ የሚፈልገውን ነገር ሲጠይቃት እሷ እሺ እያለችው ያንን ደግሞ እሱን የመሰለ መልካም ሰው ላይ እኔ ባደረግኩበት ነገር ላይ ተጸጽቻለሁ። ቆይስ ምን አድርጎኝ ነው እንደዚያ ያደረግነው እያለ ለእሷ ይመልስላታል። እሷ ግን ጥሏት ሲሄድ በጣም ተናዳ እንዴት እንደዚህ ያደርገኛል? ምንስ ተባብለን ነበር ብላ ከጓደኛው በላይ ለባሏ መጥፎ የሆነችና እሱን ለመጉዳት የእንጀራ ልጇን ለመጉዳት እየፈለገች ውሽምዬዋ ሞገስን የውሸት ቤቱን ይገዛዋል እያለች እሱ እንዲገዛላት ጊዜ እንዲያራዝምላት እየፈለገች የልጁን ያለችበትን ደረጃ የምታውቅና ገንዘብ ከጠፋ ልጅቷ ሟች ናት እያለች ገንዘቡን አሁንም እንዳትሰጠው እያለች ነበር። ሞገስ ግን በመጨረሻ ቤቱንም እገዛዋለሁ፣ ልጁም ወደ ጤንነቷ ትመለሳለች፣ ትታከማለች ብሎ እኔ ባደረግኩት ነገር ላይ ተጸጽቻለሁ ብሎ ለእሷ ሲነግራት እሷ በጣም ተንጨርጭራለች። ሞገስና ብሩክ ፊት ለፊት ተገናኝ ሰላም ሊለው ሊያቅፈው ጠጋ ሲል ሞገስ ተንኮለኛው ወደ ብሩክ አንተ ነህ ሆይ የኔ ጓደኛዬ የምታቅፈኝ ብሎ እግፍትር ሲያደርገው በጣም ደነገጠ። ስራው ከዚህም በላይ ያሳፍረዋል። በጣም ከባድ ጊዜ ሰጥቶት ብዙ ጊዜ ሰጥቶት እየጠበቀው እያፌዘበት ገንዘብ ጨምሬ እገዛሃለው እያለ የልጁን ሞት የሚጠባበቅ ነበር። በመጨረሻው እንግዲህ ማህሌት በጣም ወርዳለች፣ ተዋርዳለች። ይህም እውነቱ ሊወጣ የቻለው በቅናት ተነሳስታ የሞገስ ከሞገስ ጋር ስላወራችባት ነው። እኔ እሰራላታለሁ እሰራላችኋለሁ ብላ ለብሩክ ልትነግረው እየቻለችው። በቀጣዩ ክፍለስ ምን ይፈጠር ይሆን የሚለውም በቀጣይ የምናይ ይሆናል። ቤተሰብ በያላችሁበት ሰላም ቆዩልኝ። ቻው ቻው። ውሸታሟና።